ማወቅ የምትፈልጊው ካለ።
ደስ ያለህን ስለ ነብዩ መሐመድም ያለው ነገር ካለ እሱን ብታስረዳኝ ትንሽ ጊዜ ካለ፣ ከሌለ ደግሞ ችግር የለውም፣ ሌላ ቀን መግባት እችላለሁ።
ኧረ አለኝ፣ ችግር የለውም። ወጀብ ያልሽው ቃል አስቆኛል።
አይ በውስጥም ብዙ ነገሮች ስድቦች ምን ስላለ፣ በእርግጥ ሰው ማንም ሰው ሃይማኖቱን ይወዳል። ማንም ሰው እምነት ስስ ብልት ነው። Like እምነት ብለህ ያዝከው ነገር መከበር አለበት ብዬ አምናለሁ። የአንተ እንዲከበርልህ የሰዎችን መከበር አለበት ብዬ አምናለሁ። እና ሰው የነበርኩበት ነው። ስወጣም ደግሞ ሹልክ ብዬ መውጣት ነው የምፈልገው። ገብቶኝና ተረድቼ መውጣት ካለብኝ፣ የነፍሴ መድኃኒት አለ ብዬ ካሰብኩኝ ከወጣሁኝ የተረዳሁትን ይዤ መውጣት ነው፣ የተረዳሁትን ማስረዳት እንጂ ሌሎችን ሰዎች መጉዳት፣ ሳይኮ መጫወት አልፈልግም። ለዛ ነው።
ትክክል ነሽ። እሺ እናመሰግናለን። ጥሩ አባባል ነው። እሺ ነቢዩ መሐመድ ማናቸው ነው ሰለላሁ ዐለይሂ ወሰለም? ነቢያችን ሰለላሁ ዐለይሂ ወሰለም እንደ ማንኛውም ሌሎች መልእክተኛ መልእክተኛ ናቸው። ሌላ ነገር አይደሉም። እሳቸው መልእክተኛ ናቸው። በቃ እንደ ማንኛውም መልእክተኛ ነቢዩ ኢየሱስ ዐለይሂ ሰላም፣ ነቢዩ ሙሴ ወይ ደግሞ ሙሳ ዐለይሂ ሰላም፣ ነቢዩላህ ኢብራሂም ዐለይሂ ሰላም፣ እነዚህ ሁሉ ነቢይ እንደሆኑት ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና ነቢይ ናቸው ማለት ነው። የአላህ ባሪያ ናቸው እንደ ሌሎቹ ነቢያት ሁሉ ማለት ነው። ከዚህ ውጭ የተለየ ማንነት የላቸውም። ባይሆን እሳቸውን የሚለያቸው አንድ ነገር ካለ እሳቸው የተላኩት ለዓለም ሲሆን ሌሎቹ ነቢያት ደግሞ ለሕዝቦቻቸው የተላኩ ነቢያት ናቸው። ልክ ኢየሱስ እኔ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም፣ እንደ በግ ለጠፉት ለእስራኤል ልጆች እንጂ አልተላኩም እንዳለው ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ግን የተላኩት ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አድርጌ አላኩም ባላቸው መሰረት ነቢዩ ለዓለማት እዝነት የተላኩ ነቢይ ናቸው ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለምን አላህ ነቢይ አድርጎ ከመላኩ በፊት በነቢያት ትንቢት ተነግሮ ነበረ። ትንቢት ተነግሮ ነበር ማለት ነው። ተግባባን። እስቲ መጀመሪያ እሱ እንዳሳይሽ አንዳንድ የተወሰነ ሁለት ሶስት point ኦችን ብቻ ላሳይሽ እና ከዛ በኋላ ኢንሻአላህ ወደ ሌላኛው መለሳለሁ። አላህ ነቢያትን ሁሉ ቃል ኪዳን አስገብቷቸው ነበር። በሱረቱል ኢምራን ምዕራፍ 3 ቁጥር 81 ላይ እንዲህ አለ። ምን አለ መሰለሽ? وإذ أخذ الله ميثاق النبيين፣ ነቢያትንም ቃል ኪዳን ባስያዛቸው ጊዜ لما آتيتكم من كتاب وحكمة፣ መጽሐፍንና ጥበብን በሰጧቸው ጊዜ ثم جاءكم رسول مصدق لما معكم፣ ثم جاءكم رسول፣ ከዛ በኋላ ወደ እናንተም መልእክተኛው ቢመጣ مصدق لما معكم፣ እናንተ ዘንድ ያለውንም ማረጋጋጫ የሆነውን መጽሐፍ ይዞላችሁ ቢመጣ لتؤمنن به ولتنصرنه፣ ታምኑበትና ታረጋግጣላችሁ፣ ታግዙታማላችሁ ብሎ ይጠይቃቸዋል። قال أأقررتم وأخذتم على ذلكم إصري፣ በዚህ መልእክተኛ በሚመጣው ለመሆኑ በሱ በሚመጣው መልእክተኛ መምጣት ጉዳይ ላይ እርግጠኛ ሆናችሁን ያዛችሁ ቃል ኪዳንን እያለ አላህ ስብሐነሁ ወተዓላ ይነግራቸዋል ማለት ነው፣ ይጠይቃቸዋል። እነዚህ ነቢያት ሁሉ ነብይ የመጣ ነብይ የለም አላህ ያንን የሚመጣ የመጨረሻውን ነብይ ቃል ኪዳን ቢያስይዛቸው እንጂ። ከዛ እንዲህ ብለው ይላሉ ነቢያት ሁሉ ቃሉ አቅረርና፣ እረ አረጋግጠናል፣ ቃል ኪዳኑንም ይዘናል ብለው ቃል ኪዳን ያስራሉ። ቃለ ፈሽሀዱ ወአነ ማዕኩም ሚነ ሻሂዲን፣ እንግዲያውስ እኔም ከእናንተ ጋር ከመስካሪዎቹ ነኝ በማለት አላህ ስብሐነሁ ወተዓላ ራሱ እንትን ይላል። እስቲ copy link አድርጉ እሺ ያ ጀማ፣ እንትን አለኝ አንድ ጊዜ። Okay። አረ ቢስሚላ ምን ሆኖ ነው? እሺ okay። ስለዚህ ምን አለ አላህ ስብሐነሁ ወተዓላ ነቢያትን ሁሉ ጠይቆ ነግሯቸው ነበር እንደሚመጣ፣ የትኛውም ነብይ ቢመጣ ማለት ነው። እና ለምሳሌ ሁለት ሶስት እስቲ አንድ ሁለት ነቢያቶችን ያሉትን ነገር እኔ ለምሳሌ ነቢዩላህ ኢብራሂም ዓለይሂ ሰላም እና ልጃቸው እስማኤል ዓለይሂ ሰላም ካዕባን እየገነቡ የነበረውን ሁኔታ እንዲህ ብሎ አላህ ቁርአን ላይ ያስቀምጥልናል። ሱረቱል በቀራ ምዕራፍ 2 ቁጥር 128 ላይ ረበና ወጀዐልና ሙስሊመይን ለክ፣ ጌታችን ሆይ ለአንተ የሰለምን ሙስሊሞች አድርገን፣ ومن ذريتنا ከእኛ ዘሮችም እንደዚሁ ለአንተ ሙስሊሞችን አድርግ፣ أمة مسلمة لك وأرنا مناسكنا እንዴትም አንተን እንደምናመልክህ ህግህን አሳየን፣ وتب علينا ይቅርታንም አድርግልን፣ إنك أنت التواب الرحيم አንተ ለወንጀለኞች ጸጸትን ተቀባይና ምህረት አድራጊ ሩህሩህ ጌታ ነህ አሉት። ربنا وابعث فيهم رسولا ጌታችን ሆይ በእነሱም ላይ መልእክተኛን ለነሱ አድርግላቸው ለወደፊት ህዝቦች አሏቸው አለ ኢብራሂምና ኢስማኤል ዱዓ ሲያደርጉ ማለት ነው፣ ሲጸልዩ አላህን ሲለምኑ። ከዛ يتلو عليهم آياتك ያንተንም መጽሐፍ የሚያነብላቸው፣ ويعلمهم الكتاب መጽሐፍንም የሚያነብላቸው፣ والحكمة ጥበብንም የሚያስተምራቸው፣ ويزكيهم ከኃጢአታቸውም የሚያነጻቸው የሆነን ነብይን አስነሳላቸው። إنك أنت العزيز الحكيم አንተ አሸናፊና ጥበበኛ የሆንክ ጌታ ነህ በማለት አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂምና ልጃቸው ኢስማዒል ነቢዩላህ ኢስማዒል ዓለይሂ ሰላም ያደረጉትን ዱዓ እንዲህ ብሎ ነገረን ማለት ነው። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሙስነድ አሕመድ ላይ በቁጥር 23 ሺህ ማን ነው 32 ሺህ ማን ነው 3219ኛው ሐዲስ ላይ እንዲህ ይላሉ። ምን አሉ? إني عبد الله وخاتم النبيين እኔ የአላህ ባሪያና የመጨረሻው የመደምደሚያው ነብይ ነኝ አሉ ነቢ ስ ሰለም። ከዛ እንዲሁም ደግሞ በአባቴ ማን ነው በአደም በአባታችን በአደም ላይ ሁላችንም ነበረን። ነቢዩ ስ ሰለም ደግሞ እንዲህ አሉ፣ እኔ በአባታችን በአደም ላይም እንዲሁ ደግሞ እሱ አፈር ላይ ሆኖ በሚንደባለልበት ጊዜ ራሱ ነበርኩኝ አሉ ነቢ ስ ሰለም። ተግባባን፣ ነበርኩኝ አለ። ከዛ በኋላ ግን ነበርኩኝ ሲሉ ያው ነበርኩኝ ማለት ህያው ሆኜ ነበርኩ ለማለት አይደለም። እሺ ምንድነው ያው ተስፋ ከዛን ጊዜ ጀምሮ በተስፋ ነበርኩ ነው። ከዛ በኋላ سأخبركم عن ذلك ከዛ أنا دعوة أبي إبراهيم እኔ የአባቴ ኢብራሂም ዱዓ ጸሎት ነኝ አለ። ቅድም የተደረገው ማለት ነው። ከዛ وبشارة عيسى የኢየሱስም ብስራት ነኝ አሉ። የቱ ብስራት? እስቲ እንየው ቁርአን ላይ ይሄንን እንየው። ሱረቱ ሰፍ ምዕራፍ 60 ቁጥር 6 ላይ።